ዛሬ ልሰራው የተዘጋጀሁት ሪሶን በዶሮ ነው። መኮረኒ በዶሮ ወይም ስነ አስፍር በዶሮ፣ ያው ብዙ መጠሪያ ያለው፣ እንደሚመቻችሁ መጠሪያ መጠቀም ትችላላችሁ። የእሱ አሰራር ነው። ስለዚህ አሰራሩ አብረን እናያለን። ወደ አሰራሩ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ገራሚ ጣፋጭ የሆነ ሪሶን አሰራር ነው። ሪሶን ማለት ደግሞ ይሄ የመኮረኒ ዝርያ ነው። በአረብኛ አብዛኛው ጊዜ ስና አስፉር ይባላል። ብዙ ጊዜ ለሾርባ ነው የሚጠቀሙት እና እንደ ሩዝም መሰራት ይችላል ማለት ነው። ዛሬ ግን እኔ በዶሮ ሰራዋለሁ። ስለዚህ ሪሶን ወይም ደግሞ የመኮረኒ ዝርያ ሰነ አስፉር በዶሮ እንሰራለን ማለት ነው። እዚህ ጋር ታጥቦ የተከተፈ ዶሮ አለ፣ cooking cream፣ mozzarella፣ ዘይት፣ pesto፣ basil pesto። ይሄ ከመሶብላ ዝርያ የሚሰራ ነው። ነጭ ሽንኩርት አለው እና ጣፋጭ የሆነ ሶስ ነው። ይሄም ማለት በአረብኛ ሪሃን ነው የሚባለው ማለት ነው። ቅጠሉ ሪሃን ይባላል። እዚህ ጋር ጨው አለ፣ መኮረኒ የምቀቅልበት ነው። እዚህ ጋር ቅመሞች ግማሽ የሻይ ማንኪያ oregano፣ ሩብ የሻይ ማንኪያ ሚጥሚጣ፣ ቃሪያ መጠቀም ትችላላችሁ። አንድ የሻይ ማንኪያ እርድ፣ ግማሽ የሻይ ማንኪያ ጨው፣ ሩብ የሻይ ማንኪያ ቆንዶ በርበሬ፣ አንድ የሻይ ማንኪያ የዶሮ ቅመም፣ አንድ የሻይ ማንኪያ ፓፕሪካ፣ አንድ የሻይ ማንኪያ ኬሪ፣ አንድ የሻይ ማንኪያ እርድ፣ እንዲሁ ደግሞ እዚህ ጋር بقدونس ወይም parsley፣ ግማሽ ቀይ ቃሪያ፣ ግማሽ ቢጫ ቃሪያ፣ ሁለት ቲማቲም፣ ሁለት ሽንኩርት፣ እዚህ ጋር ዝንጅብልና ነጭ ሽንኩርት። እነዚህን ተጠቅሜ የሚገርም የሚጣፍጥ የዶሮ በመኮረኒ እሰራለሁ ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? ዶሮውን እንቀመመዋለን። ቀመመን ለተወሰነ ሰዓት እናቆየዋለን። ስለዚህ ቅመሙን እናደባልቃለን። አሁን ቅመማችንን እናደባልቅና ከዚህ አንድ ሁለት የሻይ ማንኪያ ወስደን ዶሮዎችን እንቀመመዋለን ማለት ነው። ይኸው በዚህ መልኩ አደባልቅ ያለው። ስለዚህ አሁን እናንተ ዶሮውን እስከፈለጋችሁ ሰዓት ማቆየት ትችላላችሁ። ፍሪጅም ውስጥ ማሳደር ትችላላችሁ። በዚህን ያክል ቅመም ቀመመውና ትንሽ አቆየዋለሁ። ያው ጣዕም እንዲኖረው ማለት ነው፣ እንዲጣፍጥ መልኩ አደባልቄ እንደዚህ ከድኜዋለሁ። ስለዚህ አሁን ምንድነው የማደርገው? መኮረኒ እቀቅላለሁ። እነዚህን እከታተፋለሁ። ውሃው በእንደዚህ ፈልቷል። አሁን ጨው እንጨምራለን። የሚበቃችሁን ያክል መጠናችሁ ጨምሩ። ከዛ ደግሞ ዘይት በድጋሚ በደንብ ሲፈላ መኮረኒያችንን እንጨምራለን። በደንብ ፈልተዋል። ስለዚህ እንጨምራለን። እንዳይጣበቅ አንዴ እንደዚህ እናማስለዋለን እንደጨመር ነው። ልክ ፓስታ መኮረኒ እንደምንቀቅለው እንደዛው ነው የምንቀቅለው። ፓስታችን በስሏል። ስለዚህ አሁን እሳቱን አጠፋና ውሃውን እደፋለሁ። አሁን መኮረኒ ተቀቅለዋል። ቲማቲም፣ ሽንኩርቱ፣ ነጭ ሽንኩርት፣ ዝንጅብሉ ሁሉም ተከትፎ ተዘጋጅተዋል። ስለዚህ አሁን ዶሮዋችን ወደ መጥበስ እንሄዳለን። ድስቴ ሞቋል። ዘይት እጨምራለሁ የሚበቃኝን ያክል።
ሽንኩርታችን በደንብ እስኪጠበስ ድረስ እንጠብቀዋለን። ከዛ በኋላ ያው ዶሮአችንን እንጨምራለን ማለት ነው። ሽንኩርታችን በዚህ መልኩ ተጠብሷል። አሁን ደግሞ ዶሮአችንን እንጨምራለን። በዚህ መልኩ እየጠበስኩት ነው። ትንሽ ጠበስ ሲል ቀሪዎቹን እንጨምራለን። አሁን ዝንጅብልና ነጭ ሽንኩርት፣ ቅድም ያደባለቅነውን ቅመም፣ አብረን ትንሽ እንጠብሰዋለን። እንደዚህ አብሬ ጠብሼዋለሁ ከቅመሙ ጋር። አሁን ደግሞ ምንድነው የማደርገው? ቃሪያ፣ ይህም ትንሽ አብሬ ጠብሰዋለሁ። 1-2 ደቂቃ አብረን ከጠበስነው በኋላ ምንድነው የምናደርገው? ቲማቲማችንን እንጨምራለን። ከዛ እሳቱ ትንሽ ቀነስ አድርገን አብሮ እንዲበስሉ ከድነን እንተዋለን ማለት ነው ለ1 ለ5 ደቂቃ። ይኸው በእንደዚህ ከድኜዋለሁ። ሲበስል እንገናኛለን። እዚህ ጋር ከፔስቶ ላይ 3 የሾርባ ማንኪያ የሚሆን ቀንሽ ያለው። እዚህ ጋር ደግሞ cooking cream የሚበቃኝን ያክል አዘጋጃለሁ ማለት ነው። አንድ ኩባያ ይበቃኛል። መድረቅ ስለሌለበት ይበቃዋል። ዶሮም ደግሞ ለስላሳ ስለሆነ በቂ ነው። ጨውን ቀምሳችሁ መመጠን ትችላላችሁ። እኔ እንዲበዛ ስለማልፈልግ ነው። እንደየቤቱ የጨው አጠቃቀም ስለሚለይ ማለት ነው። አንደኛ መኮረኒውን ስንቀቅለው ጨው እናደርጋለን። ለዛ እንዳይበዛ ማለት ነው። ይኸው በዚህ መልኩ አሁን ክሬም እጨምራለሁ። አሁንም እሳቱን እንቀንሰውና ይንተከትካል ማለት ነው። አብሮ በደንብ እንዲዋሃድ። በዚህ መልኩ ተጠናቋል። እንዳይደርቅብኝ ይበቃዋል። መኮረኒው ልስልስ ያለ እንዲሆን እሳቱን አጠፋለሁ።
በኋላ ምንድነው የምናደርገው? መኮረኒያችንን እንጨምራለን። በደንብ እናደባልቀዋለን። እንደዚህ ተደባልቋል። ገራሚ ነው፣ ልስልስ ያለ ነው፣ ጣፋጭ ነው። እንዳልኳችሁ ጨውን እራሳችሁ መመጠን ትችላላችሁ ማለት ነው። Oven የምናስገባበት እቃ ላይ እናደርግና ሞዘሬላ ከላይ አድርገን በ بقدونس ወይም በ parsley አሳምረን ከላይ ብቻ ነው oven የምንከፍትለት። ከዛ በኋላ አብረን እናያለን ምን እንደሚመስል። Oven ማስገቢያ አዘጋጅቻለሁ። እዚህ ገለብጠዋለሁ። ይኸው በእንደዚህ አዘጋጅቼዋለሁ። አሁን ሞዘሬላ ከላይ አደርግለታለሁ። ፍሮን ከላይ ብቻ ነው ምን ከፍተው። አሁን ከፍቻለሁ እንዲሞቅ። ያው ይሄኛው ሞዘሬላ 200 ግራም ነው። ካልበቃችሁ ሌላ መጠቀም ትችላላችሁ። በእንደዚህ አዳርሼለታለሁ። አሁን ደግሞ ለማሳመሪያ በአዶነስ እንደዚህ ጣል ጣል እናደርግለታለን። በጣም ነው የሚያሳምረው። አጥባችሁ አድርቃችሁ እንደዚህ ማሳመር ትችላላችሁ። እንደዚህ አሳምሬ ያለው አሁን ቀጥታ ወደ ፍሮን ነው የምከተው። ምን ያክል ደቂቃ እንደሚጨርስ እናያለን። ያው ቀላ ሲል ብቻ ነው የምናወጣው ቺዙ ሲቀልጥ። ስለዚህ የዛሬ ሪሶን በዶሮ አሰራራችን ይህንን ይመስላል። ቀጣዩን አብረን እናያለን። ይኸው በዚህ መልኩ ቀልተዋል። በጣም ነው የሚያምረው። ውድ ቤተሰቦቼ የዛሬ የነበረኝ ቆይታ ይህንን ይመስል ነበረ። ይህንን ቪዲዮ ከወደዳችሁት share፣ like በማድረግ ሀሳብ አስተያየታችሁ በመስጠት እንድታግዙኝ እጠይቃለሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ሀሳብ እስከምንገናኝ መልካም ቆይታ እመኝላችኋለሁ። Bye bye።